السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ይህ የዕለተ እሁድ ጁማደል ኡላ 10 1436 የተለያዩ ነጥቦችን የምንዳስስበት ፕሮግራማችን ነው። አላህ ስብሓነሁ ወተዓላ ለሰው ልጆች ተቆጥሮ የማያልቅን ኒዕማዎችን ሰጥቷል። አላህ ለሰው ልጆች ከሰጣቸው ኒዕማዎች መሃል አንዱ ምላስ ነው። የሰው ልጆች በምላሳቸው አላህን ስብሓነሁ ወተዓላ ያወድሳሉ፣ አላህን ያመሰግናሉ። ሌሎች ደግሞ ከዚህ በተቃራኒ በምላሳቸው ምክንያት ጌታቸውን ያስቀይማሉ፣ ከጌታቸው የሚያጣላቸውን ንግግር ይናገራሉ። ምላስ መጠኑ ትንሽ ቢሆንም የሚያመጣው መዘዝ እጅግ በጣም ትልቅ ነው። በአግባቡ ከተጠቀሙትም የሰው ልጆችን አላህ ዘንድ ስብሓነሁ ወተዓላ ትልቅ ማዕረግ እንዲያገኙ የሚያደርግ ነው። የምላስን ደረጃ ሰዎች የሚያውቁት መናገር የማይችሉ ሰዎችን በሚያዩበት ጊዜ ነው። የሰው ልጆች ሁሉ ብልህ አላህ ስብሓነሁ ወተዓላ የሰጠውን ኒዕማ በአግባቡና አላህ ስብሓነሁ ወተዓላ ለሚፈልገው ነገር የሚጠቀም ሰው ነው። ምላስ በአግባቡ ካልተጠቀሙት በስተቀር ወደ እሳት እንዲወርዱ የሚያደርግ ነው። በዚህም ነው احذر لسانك أيها الإنسان لا يلدغنك إنه ثعبان የተባለው። አንተ የሰው ልጅ ሆይ ምላስህን ጠብቀው ተጠንቀቀው፣ እነሆ እባብ ነውና እንዳይነድፍህ ይላሉ። ስንትና ስንት ወዳጆች በምላስ ምክንያት ተጣልተዋሉ፣ ተራርቀዋሉ። ስንትና ስንት ትዳሮች ፈርሰዋሉ። እነሆ አላህ ስብሓነሁ ወተዓላ የሰጠንን ምላሳችን ልንጠብቀው፣ አላህ ስብሓነሁ ወተዓላ የሚጠላውን ነገር ከመናገር ልንቆጠብ ይገባናል። እያንዳንዱ የምንናገረው ንግግር አላህ ዘንድ ስብሓነሁ ወተዓላ ይጻፋል፣ ይመዘገባል። ማ የልፊዙ ሚን ቀውሊን ኢላ ለደይሂ ረቂቡን ዐቲድ ተብለን የሰው ልጅ ምንም ንግግር አይናገርም መላኢኮች ቢመዘግቡት እንጂ። ሰነክቱቡ ማ ቃሉ ወቀትለሁም አልአንቢያአ ቢገይሪ ሐቅ፣ የተናገሩትን በሙሉ እንጽፈዋለን፣ መዝገብ ላይ እናሰፍረዋለን፣ የቅያማ ቀን ያዩታል፣ ያነቡታል ብሏል አላህ ስብሓነሁ ወተዓላ። ተራ ንግግር እንኳ መናገራችን አላህ ዘንድ ስብሓነሁ ወተዓላ ይመዘገባል። የቅያማ ቀን ኸይሩንም ሸሩንም አይተነው በሸሩ እንቆጫለን። ኸይሩን ስናይ ምነው ብዙ በተናገርኩኝ እንላለን። ላክን በምላሳችን የምንናገረው ክፉ ሲሆን መጥፎ ሲሆን ደግሞ ጸጸቱና ቁጭቱ እጅግ በጣም ከፍተኛ ይሆናል። መጸጸትና መቆጨት ማይጠቅምበት ዕለት ላይ ያኔ ትርፍ ቃሎችን የተናገሩ ሰዎች ምናልባትም ዱንያ ላይ ዱዳ ሆኜ በኖርኩኝ ብለው የሚመኙ ይኖራሉ። ወተቁሉነ ቢአፍዋሂኩም ማ ለይሰ ለኩም ብሂ ዒልም ወተሕሰቡነሁ ሀይነን ወሁወ ዒንደላሂ ዐዚም ይላል አላህ ስብሓነሁ ወተዓላ። ብዙ የማታውቁትን ትናገራላችሁ፣ ስትናገሩት ቀላል ይመስላችኋል፣ አላህ ዘንድ ግን ስብሓነሁ ወተዓላ እጅግ በጣም ከባድ ነው። እነሆ ነቢያችን ሰለላሁ ዐለይሂ ወሰለም የተናገረን እንደሆነም መልካምን እንጂ እንዳንናገር አዘውናል። እነሆ በሐዲታቸው በአላህና መጨረሻው ቀን የሚያምን ሰው መልካምን ይናገር፣ ካልሆነ ዝም ይበል ብለዋል። እነሆ ከሰሓቦች መሃልም አንዱ አንቱ የአላህ መልእክተኛ ሆይ እስኪ ጀነት የሚያስገባ ስራ ንገረኝ ብሎ ሲጠይቃቸው ነቢ ሰለላሁ ዐለይሂ ወሰለም አምሲክ ዐለይከ ሃዛ ብለውታል። ምላስህን ያዝ ብለውታል። በእጃቸው እያመላከቱ ይሄን ያዘው ተቆጣጠረው ብለውታል። መጨረሻ ላይም የሰው ልጆች ባፍጢማቸው እንዲደፉ የሚያደርግ ነገር ቢኖር ምላስ አይደል እንዴ ብለዋል ዐለይሂ አሰላቱ ወሰላም። ባፍጢማቸው እሳት ላይ እንዲደፉ የሚያደርጋቸው ምላሳቸው ያጨደው ምላሳቸው ያመጣው ጣጣ እንጂ ሌላ ነው እንዴ ብለዋል። ነው በምላሳችን ኸይርን የተናገርንበት እንደሆነ አላህ ዘንድ ስብሓነሁ ወተዓላ ትልቅ ደረጃን ትልቅ ማዕረግን ክብርን እናገኛለን። ምላሳችን ትርፍ ቃልን የተናገረ ወንጀልን የተናገረ እንደሆነ ደግሞ ይህ የምላሳችን ውጤት የሆነው ወንጀል ተሰብስቦ ተሰብስቦ የቅያማ ቀን ውርደትና ጸጸትን ያስከትላል። እጃችን የተወሰኑ ነገሮችን ብቻ በመንካት ነው የሚደርሳቸው ነገሮችን በመንካት ነው ወንጀል ላይ ሊወድቅ የሚችለው። አይናችን አቅሙ የተገደበ ነው፣ ማየት የሚችላቸው ነገሮችን ብቻ ነው የሚያየው። ጆሮአችንም የተወሰኑ ነገሮችን ነው የሚሰማው። ላክን ምላሳችን ገደብ የለውም። ስለማያውቀውም ስለሚያውቀውም፣ ስለደረሰበትም ስላልደረሰበትም፣ ስለሚያገባውም ስለማያገባውም የተለያዩ የወንጀል አይነቶችን የሚዳፈረው ምላስ ነው። ከሌሎች የሰውነት አካሎችም ይህ ለየት ያደርገዋል። በምላስ ሊሰሩ ከሚችሉ ከባድ ወንጀሎች ዋናውና ትልቁ በአላህ ስብሓነሁ ወተዓላ ላይ ማጋራትና የሽርክ የኩፍር ቃላትን መጠቀም ነው። እንደዚሁ በዲን ዙሪያ ሐላሉን ሐራም ማለት ሐራሙን ሐላል ማለት ነው።
በውሸት መመስከር፣ ንጹሐንን መወንጀል፣ ውሸትና ሐሜትን መናገር መሰል የሆኑ በምላስ ሊመጡ የሚችሉ ከባባድ ወንጀሎች አሉ። ብዙ መዘዞች አሉ። ነው አቡ ሁረይራ ረዲየላሁ ዐንሁ ከነቢዩ ባስተላለፉት ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም ያሉ إن الرجل ليتكلم بالكلمة ما يتبين فيها يزل بها في النار أبعد مما بين المشرق والمغرب። እነሆ አንድ ሰው ሳያጣራና እርግጠኛ ሳይሆን አንዲትን ቃል ሊናገር ይችላል። በዚህች ንግግሩ ምክንያት ከምስራቅ እስከ ምዕራብ ርቀት ያለው የጀሃነም ጥልቅ ላይ ሊጣል ይችላል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። በሌላኛው የሐዲሱ አገላለጽ ደግሞ إن الرجل ليتكلم بالكلمة لا يرى بها بأسا يهوي بها 70 خريفا في النار። እነሆ አንድ ሰው አንዲትን ንግግር ሊናገር ይችላል። ብዙም ትኩረት የማይሰጣት ቀለል አድርጎ የሚመለከታትን ንግግር ይናገራል። ላከን አላህ የምታስቆጣ ትሆናለች። በዛች ንግግር ምክንያትም የ70 ዓመት ርቀት ያለው የጀሃነም ጉድጓድ ውስጥ አዘቅት ውስጥ ይጣላል፣ ይወረወራል ይላሉ ዓለይሂ ሰላቱ ወሰላም። ከነዚህና ከሌሎችም ሐዲሶች በመነሳት ደጋግ ቀደምቶች ምላሳቸውን በጣም ይዙ ነበር። ምላሳቸውን ይቆጣጠሩ ነበር። ከምላሳቸው ወለምታና ጣጣም ይሰጉ ነበር፣ ይጨነቁ ነበር። እነሆ አቡበክር ስዲቅ ረዲየላሁ ዐንሁ ምላሳቸውን በመያዝ ይህ ነው እኮ ለስንት አደጋዎች ያጋለጠኝ ያሉ ራሳቸውን ይገመግሙ ነበር። ዓብዱላህ ብን ዓባስ ረዲየላሁ ዐንሁ ምላሳቸውን በመያዝ አንተ ምላስ ሆይ ወየውልህ፣ መልካምን ተናገር ትርፋማ ትሆናለህ፣ ካልሆነ ደግሞ ዝም በል ትድናለህ እያሉ ምላሳቸውን ያናግሩ ነበር። ካልሆነ ግን ትቆጫለህ፣ ትጸጽታለህ ይሉታል። ሰዎች ይህን ሲያደርጉ ሲያዩዋቸው ለምንድን ነው እንደዚህ የምትለው፣ ለምንድን ነው እንደዚህ የምታደርገው ብለው በሚጠይቋቸው ጊዜ ይኸው የሰው ልጅ ከሰውነት አካሎቹ ውስጥ እንደ ምላሱ የሚያናደውና የሚያስቆጨው ነገር የለም ኸይርን የተናገረ ሰው ካልሆነ በስተቀር ይላል። ቅያማ ቀን የሰውነት አካሎች በሙሉ በምላስ ይናደዱበታል። ምላሳቸው ባመጣው መዘዝም ለተለያየ አደጋ ይጋለጣሉ። እነሆ ኸይርን የተናገረ ሰው ካልሆነ በስተቀር ይላል። እነሆ አብዱላህ ብን መስዑድም ረዲየላሁ ዐንሁ በአላህ ምለው ይናገሩ ነበረ። ማ ዐለል አርዲ ሸይኡን አሕወጁ ኢላ ጡል ሲጅንን ሚን ሊሳን። እነሆ ምድር ላይ በጣም መታሰር ያለበት ከፍተኛ ቁጥጥር የሚያስፈልገው ነገር ቢኖር ምላስ ነው ይላል። እነሆ ምላሳችንን ልቅ ባደረግነው ቁጥር ሁሉ የሚያገባውንም የማያገባውንም ይናገራል። ከሐላሉ አልፎ ሐራሙ ጋር ይሄዳል። ከአላህ የሚያጋጭን ንግግር ይናገራል። ሆኖም አላስፈላጊ የሆኑ ንግግሮችን መተው፣ ማላያዕኒን መተው የሙእሚን ግዴታ ነው። አላስፈላጊ የሆነ ንግግርን ማብዛት ቀልብ እንዲደርቅ ያደርጋል። እነሆ ላ ቱክሲሩ ልከላመ ቢገይሪ ዚክሪላህ፣ ከዚክር ውጪ ንግግርን አታብዙ። እነሆ የንግግር መብዛት ቀልብን ያደርቃል። ከአላህ የራቀ ሰው ቢኖር ቀልቡ የደረቀ ሰው ነው ተብሏል። እነሆ ንግግር ከዚክር፣ ከቁርአን፣ ከዕልምና አዱንያ ላይ ለመኖር መሰረታዊ ከሆኑ አስፈላጊ ከሆኑ ነገሮች ውጭ ያለ ንግግር በሙሉ ሙእሚን ሊርቀው ሊጠነቀቀው ይገባል። ምላሳችን ልባችን ውስጥ ያለውን የሚገልጽ ነው። ልባችን ከተስተካከለ ምላሳችን ይስተካከላል። ልባችን ከተበላሸም ምላሳችን ይበላሻል። ላ የስተቂሙ ኢማኑ ዐብድን ሐታ የስተቂመ ቀልቡሁ። የሰው ልጅ ኢማኑ አይስተካከልም ልቡ እስካልተስተካከለ ድረስ ይላል። ልቡ ደግሞ ሊስተካከል አይችልም ምላሱ እስካልተስተካከለ ድረስ ይላል። በየዕለቱም የሰውነት አካሎች ምላስን አላህን ፍራ ይሉታል። አንተ ከተስተካከልክ እኛ እንስተካከላለን፣ አንተ ከተበላሸ እኛ እንበላሻለን ይላል። ምላሱ አላህን የማይፈራ የማይዋሽ ከሆነ ሳይወድ በግድ እግርም ይዋሻል፣ እጅም ይዋሻል። ምላስ ያላደረገውን አደረግኩኝ ካለ እነሆ እጁ እንዳደረገ ይቆጠራል። ያሌለበት ቦታ ላይ አለሁኝ ካለ እግሩ ያልሄደበት ቦታ ላይ እንደተገኘ ይቆጠራል። ወሀከዛ እነሆ ምላስ ብዙ መዘዞች አሉት። ከነዚህ መዘዞች ራሳችንን ለማዳን መጣር ይጠበቅብናል። እነሆ አላህ ሱብሓነሁ ወተዓላ በኸይሩም በሸሩም ይፈተናል። ምላስ የከለከለውን ሰው አላህ እንደፈተነው ሁሉ ምላስ የተሰጠውም ሰው አላህ ሱብሓነሁ ወተዓላ ፈትኖታል። ምን ይናገርበታል? ምናደርገውን ሁሉ አላህ እያየ ነው። እንደዚሁ መላኢኮችም እንዲጽፉ አድርጓል። ያደረግነውን ሁሉ መዝግቦ የያዘ፣ የተናገርነውን ሁሉ መዝግቦ የያዘ መጽሐፍ የቅያማ ቀን اقرأ كتابك كفى بنفسك اليوم عليك حسيبا፣ እንካ የሥራ መዝገብህን አንተው ራስህ አንብበው፣ አንተው ራስህ ራስህን ተሳሰብ እንባላለን። لا يغادر صغيرة ولا كبيرة إلا أحصاها ይላሉ ሰዎች። ምን ነካው ይሄ መዝገብ? እንደው ትንሹንም ትልቁንም ለቀልድም ለቁም ነገርም ያልኩትን ከሰዎች ጋር ሆኜ ብቻዬም ሆኜ ከባድ መሆኑን እያወቅኩኝ ቀላል መስሎኝም ያደረግኩትን ሁሉንም መዝግቦ ይዟል ብለው ይደናገጣሉ።
ምላስ ብዙ መዘዞች አሉት። እነዚህን መዘዞች ልናቃቸውና ልንርቃቸው ልንጠነቀቃቸው ይገባል። ካልሆነ ግን ጸጸትና ቁጭት የማይጠቅምበት ወቅት ላይ እንቆጫለን፣ እንጸጸታለን። እነሆ ከምላስ መዘዞች አንዱ ማላያኒን ማውራት ነው። ማይመለከትን ለዲንም ይሁን ለዱንያ ማይጠቅምን ተራ ወሬን ማውራት ከምላስ ጣጣዎች አንዱ ነው። ነብዩ ሰለላሁ ዐለይሂ ወሰለም ከአንድ ግለሰብ የእስልምናው ማማር ምልክት አንዱ ማያገባውን ነገር መተው ነው ብሏል ዐለይሂ ሰላቱ ወሰላም። እንደዚሁ ወንጀል ነክ የሆኑ ወደ ወንጀል የሚገፋፉ ቀልብን የሚያደርጉ ንግግሮች መናገር፣ ሰዎች ወንጀልን እንዲዳፈሩ የሚያደርጉ ንግግሮችን መናገር፣ መጻፍና ማሰራጨትም እዚህ ውስጥ ይገባል። እንደዚሁ ሰውን መሳደብ፣ ሰውን አዛ ማድረግ፣ የሰዎችን ነውር መከታተል፣ ሰዎች እንዲያፍሩ ማድረግ እዚህ ውስጥ ይገባል። በተለይ በተለይ አላህ ስብሓነሁ ወተዓላ የፈጠራቸው ፍጡሮችን መርገም፣ ማንቋሸሽ እጅግ በጣም አላህ ዘንድ ከሚያስወቅሱ ነገሮች ነው። ይህን ነገር ከለመዱት ደግሞ የሰው ልጅ ባህሪው ከሆነ ወንጀሉ እጅግ በጣም ይከፋል፣ መተውም በጣም ያስቸግራል። ነብዩ ሰለላሁ ዐለይሂ ወሰለም ለዕኑል ሙስሊሚ ከቀትሊሂ፣ ሙስሊምን መርገም እሱን እንደ መግደል ነው ሁሉ ብሏሉ ዐለይሂ ሰላቱ ወሰላም። ሙእሚን የሚራገም አይደለም፣ የሚሳደብ አይደለም፣ ጸያፍና አስጸያፊን ነገር የሚያደርግም አይደለም በማለት ተናግረዋል። በሰውም አያበቃም፣ ምድርንም ይሁን አላህ የፈጠራቸው ፍጡሮችን እንስሳትንም ይሁን መርገም አይቻልም። በል ነብዩ ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው ጋር እየተጓዙ ሳለ አንዲት ሴት ግመሏ ስታስቸግራት ረገመቻት። ነብዩ ሰለላሁ ዐለይሂ ወሰለም የተረገመች ግመል ጉዟችን ላይ እሷን ልንጠቀም አይገባም፣ እነሆ ላይዋ ላይ ያለውን ነገር በሙሉ አውርዱት በማለት ነብዩ ሰለላሁ ዐለይሂ ወሰለም ትእዛዝ አስተላልፏል። ከሰሃቦች መሃል አንዱ ምን ይላል? ልክ ነብዩ ሰለላሁ ዐለይሂ ወሰለም ይሄን እንዳሉ ግመሏ ላይዋ ላይ የነበረው ዕቃ ሁሉ ወርዶ ከፊት ለብቻዋ ትጓዝ ነበር፣ ማንም አይነካትም፣ ማንም አይጠቀማትም ነበር ይላሉ። ይኸው በእንስሳ ደረጃ ሁሉ ከእርግማን መራቅ እንዳለብን የሚያሳይ ሐዲስ ሲሆን አላህ ያከበረውን የሰውን ልጅ መርገም ሲሆን እጅግ በጣም ጥንቃቄ ያስፈልገዋል። እንደዚሁ ተለምዶ ሆኖ ባህሪያቸው ሆኖ ያገኙትን ነገር ሁሉ የሚረግሙ፣ ቤተሰባቸውን፣ ልጃቸውን፣ ፊት ለፊታቸውን ያለውን ነገር በሙሉ የሚረግሙ አሉ። ሰው ባስቀየማቸው ቁጥር ሁሉ ትርፍ ቃልና አስቀያሚ ቃልን የሚናገሩ አሉ። በዚህ ድርጊታቸው ከሚረግሙት ሰው የበለጠ ራሳቸውን እንደሚጎዱ ሊያውቁ ይገባቸዋል። አላህ Subhanahu Wa Ta'ala መጥፎን ንግግር ሰው ቢናገርባችሁ በጥሩ መልሶ ብሏል። ادفع بالتي هي أحسن፣ የተሻለን መልስ ስጥ፣ ጥሩን መልስ ጥሩን ንግግር መርጠህ ተናገር አላህ ብሏል። መጥፎ ንግግር ሰዎች ሲናገሩት ጥሩን መልስ ስጥ ከተባለ ሙስሊም ሆን ብሎ በመጥፎ መጀመር በፍጹም ከሙስሊም የማይጠበቅ ነው። እንደዚሁ ቀልድን ማብዛትና ሙሉ በሙሉ በቀልደኝነት መታወቅ ይህም የተከለከለ ነው በሸሪዓችን። ከምላስ ወለምታም ነው። ልብ ላይም ጥላቻን ያመጣል። እሱ ከለመደው ከለመደችው ቀላል መስሎት እንደፈለገ ሊናገር ይችላል። ለተለያዩ ሰዎች የተለያየ ስም ሊሰጥ ይችላል። ላክን ሰዎች ልባቸው ላይ ተጽዕኖ ያሳድራል። ለጊዜው ስቀው ሊያሳልፉት ይችላሉ። ወከዛሊክ ቀልድ መብዛቱ ወደ ውሸት ሁሉ ይወስዳል። የሚቀልዱትን ሲያጡ መዋሸት ሁሉ ይጀምራሉ። እዚህ ድንበር ያለፈ ቀልድም ምላስ ሊያመጣቸው ከሚችሉ መዘዞች ነው። እንደዚሁ ሰዎች ላይ ማሾፍ፣ መሳለቅ፣ ሰዎች መሳቅ፣ ሰዎች እንዲስቁባቸው እንዲቀልዱባቸው ማድረግ ይህም የተከለከለ ነው። ከምላስ መዘዞች መሃል አንዱ ነው። አላህ Subhanahu Wa Ta'ala ወይሉን ሊኩሊ ሁመዘቲን ሉመዘ ብሏል። በእንቅስቃሴውም በምላሱም ሰዎችን የሚያነውር ወየሁለት ብሎ አላህ Subhanahu Wa Ta'ala በጀሃነም ዝተውበታል። እንደዚሁ ከምላስ መዘዞችና ምላስ ሊያመጣቸው ከሚችሉ ችግሮች ዋና ዋና ከሚባሉት አንዱ ሐሜትን ወሬን ማመላለስ ነው። ይህም ከከባድ ወንጀሎች መሃል አንዱ ነው። ሐሜት ማለት አንድን ግለሰብ እሱ ባሌለበት እሱ የማይወደውን ባህሪው ደካማ ጎኑን አንስቶ መናገር ማለት ነው። ጭራሽ ያሌለበት ከሆነ ደግሞ ቅጥፈት ይባላል። ያለበትን እንኳ ቢሆን ደካማ ጎኑን እሱ ባሌለበት አንስቶ መናገር የእሱን ክብር መንካት ነው፣ ከባድ ወንጀል ነው። ነሚማ ማለት ደግሞ ሰውን ለማጣላት ወሬ ማመላለስ ማለት ነው። እገሌ እንደዚህ ያለህ፣ እገሊት እንደዚህ ያለችሽ እያሉ ወሬን ማመላለስ። እነሆ ነቢ ሰለላሁ ዐለይሂ ወሰለም ወሬ የሚያመላልስ ጀነት አይገባም ብሏል። እነሆ በሐሜትና በወሬ ማመላለስ ምክንያት ወዳጆች ይጣላሉ፣ ዘመዶች ይኮራረፋሉ፣ ትዳሮች ይፈርሳሉ፣ ሸይጣን ይደሰታል። አላህ Subhanahu Wa Ta'ala ወላ ቱጢዕ ኩለ ሐላፊን መሂን ሀማዚን መሻኢን ቢነሚም ብሎ ብሏል። በንግግሩ መሐላን የሚያበዛ የተዋረደ እንደዚሁ ወሬን ይዞ ከአንድ ቦታ ወደ ሌላ ቦታ የሚንቀሳቀስና ወሬ አመላላሽ የሆነን ሰው አትስማ እሺ አትበል በማለት አላህ አላህ ሱብሓነሁ ወተዓላ አዞናል። በተለያዩ የምላስ መዘዞች አሉ። ምላሳችን አላህ ሱብሓነሁ ወተዓላ የሰጠን ለፊትናም ጭምር ነው። በአግባቡ ልንጠቀመውና አላህን ልናመሰግን ይገባናል። ነው ይሄን ያላደረገን እንደሆነ ምላሳችን ለኛ ጠቃሚ መሆኑ ቀርቶ ጎጂ ይሆናል ማለት የቀልብ መድረቅን ያስከትላል። ሌላ የሰውነት አካሎችም እንዲበላሹ ያደርጋል። ከአላህ እንድንርቅ ያደርገናል። በመሆኑ ምላሳችን ልንጠብቅ፣ ንግግራችንን ልንለካው፣ ከመናገራችን በፊት ምን መናገር እንዳለብን ልናቅ ይገባል። በምላሳችን በሮች ተገጥመውለታል። ጥርስ የምላስ በር ነው። ከንፈሮች የምላስ በር ናቸው። ከዛ ላይ ደግሞ አቅል አለ። እነዚህን ሁሉ ተጠቅመን ምላሳችን ልንቆጣጠር ይገባናል። ምን መናገር እንዳለብን ቀድመን በአቅላችን ልናስብ ይገባናል። ከተናገረን በኋላ ሳይሆን ማሰብ ያለብን ከመናገራችን በፊት ነው ልናስብ የሚገባ። ከተነጋገረን በኋላ ንግግሩ አልፏል፣ ቁጭትና ጸጸትን ያስከትላል። ላኪን እስካልተናገረን ድረስ እኛ ንግግራችን መቆጣጠር ችለናል ማለት። ከተናገረን በኋላ ግን ንግግሩ ይቆጣጠረናል። በተናገርነውም እንቆጫለን። አኺራና አዱንያ የሚያበላሽ ንግግር መናገር እንችላለን። አንዱ ወንጀል የሚሰራን ሰው አይቶ በየጊዜው ይመክረዋል። መጨረሻ ላይ በድጋሚ ወንጀል ላይ ሲያየው ወላሂ አላህ አይምርህም አለው። አላህ ሱብሓነሁ ወተዓላ ተቆጣ። ማን ነው የኔ ስልጣን ላይ የሚገባው? መማር አለመማር የኔ ስራ ነው። እንግዲያውስ እሱን ምሬዋለሁኝ፣ አንተን ደግሞ የሰራውን ስራ ሁሉ አበላሽቻለሁ። እሱ ወደ ጀነት ሄድ፣ አንተ ወደ ጀሀነም ሂድ አለው አላህ ሱብሓነሁ ወተዓላ። አቡ ሁረይራ ይህን ሐዲስ ከተናገሩ በኋላ ምን ይላሉ? አዱንያውንም አኼራውንም ያበላሸችበትን ቃል ተናገረ ይላሉ። ወላሂ ላ የግፊሩ ላሁ ለክ፣ አላህ እምራለሁ አላህ አይምርህም አሉ። ይህች ንግግር አዱንያውንም አኼራውንም አበላሸችበት። ደግ መስሎት ነው የተናገረው። ነው ደግ መስሎን እየተናገረን አኼራና አዱንያን ሊያበላሽ የሚችል ብዙ ንግግሮች አሉ። የሰው ልጅን አላህ ነው የፈጠረው። የሚናገረውን የሚያስበውን ሁሉ ያውቃል። ካጠገቡ መላኢኮችንም አኑሯል፣ የሚለውን ሁሉ የሚመዘግቡ ነው። በተከበረው ቁርአኑም ንግግራችንን እንድንቆጥብ እንድንመዝን አላህ አዞናል። ያ አዩሃ አለዚነ አመኑ ኢተቁላህ ወቁሉ ቀውለን ሰዲዳ፣ እናንተ በአላህ ያመናችሁ ሰዎች ሆይ አላህን ፍሩ፣ ትክክለኛ ንግግርን አግባብ የሆነ ንግግርን ተናገሩ። በተከበረው ቁርአኑ ያ አዩሃ አለዚነ አመኑ ብሎ ጠርቶ ስለ ምላስ መመሪያ ሰጥቶናል። መልካምን ንግግር ተናገሩ ብሎ ወላ ተናበዙ ቢልአልቃብ፣ የተለያዩ መጥፎ መጠሪያዎችን አትጠቀሙ። ሙስሊም ወንድምህን አላህ ስብሓነሁ ወተዓላ ከሰጠው መለያ መጠሪያ ውጪ ሌላን ስም አትስጠው። ያ ሙናፊቅ፣ አንተ ሙናፊቅ አትበለው፣ አንተ ካፍር አትበለው፣ አንተ ዱሪ አትበለው። በተለይ በተለይ ይህ የሱ ተግባሩ ካልሆነ ወላ ተናበዙ ቢልአልቃብ፣ እርስ በርሳችሁ ውስጣችሁ ላይ ቅሬታ እንዲፈጠር የሚያደርግን ነገር የሚያደርግን ቃል አትጠቀሙ። ሙስሊም ወንድሙን ያ ካፍር ያለው ሰው፣ ያ ሙናፊቅ ያለው ሰው ይህ ንግግር ከሁለቱ ወደ አንዱ ይመለሳል። የማይቀር ጉዳይ ነው። ሙናፊቅ የተባለው ሰው፣ ካፍር የተባለው ሰው አላህ ዘንድ ካፍር ወይም ሙናፊቅ ሆኖ ከተገኘ ወደሱ ይሄዳል ይህ ንግግር። ላኪን አላህ ዘንድ ሙናፊቅ ያልነው ሰው፣ ካፍር ያልነው ሰው ሙናፊቅ ወይም ካፍር ካልሆነ ወደ ባዩ ወደ ተናጋሪው ይመለሳል። ነው በምላስ ሊመጡ ከሚችሉ መዘዞች አንዱ ይህ አይነት ችግር ነው። በቀላሉ አንድን ግለሰብ ሙናፊቅ ነው ማለት፣ አንድን ግለሰብ ፋሲቅ ነው ማለት፣ አንድን ግለሰብ ካፍር ነው ማለት እኛ እንዲሁ ባነጋገር ደረጃ ቀላል ሊመስለን ይችላል። ከስሜታችን ያልሄደን ሰው ሁሉ ሙናፊቅ ካፍር የምንል ከሆነ ትልቅ ስህተት ላይ እንወድቃለን። አንድን ግለሰብ ሙናፊቅ ነው ማለት ካፍር ነው ማለት ምን ማለት እንደሆነ ሳናቅ ልንናገረው እንችላለን። ላኪን አላህ ዘንድ ይህ ንግግር በቀላሉ አያልፍም። ሙእሚን ወንድሙ ላይ ያሌለበትን ነገር የተናገረ ሰው የቅያማ ቀን አኼራ ላይ የጀሀነም እስር ቤት ውስጥ ይታሰራል። ያለው ንግግር ትክክል መሆኑ እስካልተረጋገጠ ድረስ የሚል የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስም አለ። አንዳንድ የዚህ ነገር መንስኤው ሰበቡ ሽፋኑ ዲንም ሊሆን ይችላል። ለዲን በጣም የሚቆረቆሩ የሆኑና እንደሱ አመለካከት እንደሱ አስተያየት ፊት ለፊቱ ያለው ሰው የሚሰራው ስራ ከዲን ጋር የማይሄድ መስሎ ከታየው በሸሪዓ ሚዛን ሳይመዝነው ይሄን ያደረገ ሰው ሁሉ ሙናፊቅ ነው፣ ይሄን ያደረገ ሰው ሁሉ ካፍር ነው ሊባል ይችላል። እንደ ሸሪዓ ነው አይደለም ተብሎ ሳይጣራ ከሆነ ይሄን ቃል የተናገርነው ወደ ራሳችን ይመለሳል። በሸሪዓም ተጣርቶ ቢሆን ተመዝኖ ቢሆን ይሄን ቃል መጠቀም የሚችሉ ዑለሞች ናቸው። አንዳንደኛ ይቻላሉ ብለን የምናስባቸው ይቻላል ብለን የምናምነውን ነገር ሌላው አይቻልም ካለ፣ አይቻልም ብለን የምናምነውን ነገር ይቻላል ካለ ሙናፊቅ የምንለው ከሆነ ካፍር የምንለው ከሆነ ዲኑን በጣም አጥብበነዋል። ዲኑንም እኛ በምንፈልገው መልኩ እንዲሄድ አድርገነዋል። ኺላፍ ያለበት ጉዳይ ላይ ዑለሞች የተኻለፉበት ጉዳይ ላይ አንዱ አንዱን ሊከተል ይችላል፣ ሌላኛው ሌላውን ሊከተል ይችላል።
ላክን አንዱ ሌላውን ማክፈር ሌላኛው ሌላው ሙናፊቅ ነው ማለት በፍጹም አይገባም። ይህ ያስተሳሰብ ችግር ነው፣ የጅህልና ምልክት ነው። ግልጽ የሆኑ ነገሮችን أركان الإيمان أركان الإسلام ን እንኳ የሚያፈርስ ነገር ቢያደርግ አንድን ግለሰብ ፈጥኖ ካፍር ሙናፊቅ አይባልም። የሚባልበት ጊዜና ሁኔታ ሊኖር ይችላል። ዑለሞች ነው የሚያደርጉት። ላክን ተማሪው ጀማሪው ስለ ዲኑ ምንም የማያውቅ ሰው እሱ ካለው አቋም ተቃራኒ የሆነ አቋም ያለውን ሰው በሙሉ ሙናፊቅ ካፍር የሚል ከሆነ አደጋ ላይ ነው ያለነው። ከአላህ የሚያርቀን አካሄድ ነው እየሄደን ያለው። እነሆ ባለንበት ጊዜ የተለያዩ ችግሮች ኡማው ላይ ተጋርጠዋል። ነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋቸውን ከጀመሩበት ጊዜ ጀምሮ እስልምና ላይ የተለያዩ ፈተናዎች ይፈራረቃሉ። የጥንትን የጠዋትን ኡማው ላይ እየተፈራረቀ ያለውን መከራ የትኛውም ሙስሊም እንኳን ሆነ አይልም። ልቡ ላይ ቅንጣትን የምታክል ኢማን ካለች ሙስሊም ላይ ችግር ሲደርስ ኡማው ለችግር ሲጋለጥ እንኳን ሆነ አይልም። ሁሉም ይጨነቃል ኢማን ውስጡ ላይ እስካለ ድረስ በምን መልኩ ማስወገድ እንዳለበትም ያስባል። ላክን ይሄኛውን ችግር በዚህ መልኩ ነው ማስወገድ ያለብን ብሎ የራሱ የሆነ አመለካከት ሊኖረው ይችላል። ሌላኛው ደግሞ ይሄ ችግር በዚህ መልኩ ነው መቀረፍ ያለበት ብሎ ሊያምን ይችላል። በመሰረቱ ሁሉም ይህ ችግር ነው፣ ይህ ችግር መወገድ አለበት፣ መቀረፍ አለበት፣ መነሳት አለበት ብሎ ከማመኑ ጋር ማለት ነው። አይ ይሄ እኔ ባሰብኩት ብቻ ነው ችግሩ የሚቀረፈውና ና በዚህ መልኩ ሄደን ችግሩን እንፍታ፣ ካልሆነ ግን አንተ ሙናፊቅ ነህ፣ አንተ ካፍር ነህ የምንል ከሆነ ኢማን ልባችን ውስጥ አልገባም፣ እስላም ምን እንደሆነ አልተረዳንም። የተቃውሞ ሰልፍን በተመለከተ ግልጽ የሆነ ሐዲስ የለም። የተቃውሞ ሰልፍ ዋጅብ ነው የሚልም የለም። የተቃውሞ ሰልፍ መውጣት ሐራም ነው የሚልም የለም። ወቅታዊ ጉዳይ ነው። በረሱል ሰለላሁ ዐለይሂ ወሰለም ዘመን አይታወቅም፣ በሰሐቦች ዘመን አይታወቅም። በመሆኑም ዑለሞች በየጊዜው እንዲህ ነገር ሲከሰት ከጥቅምና ከጉዳቱ አንጻር አይተውት ጉዳቱ ስለሚያመዝን አይቻልም የሚሉ ዑለሞች ሊኖሩ ይችላሉ። አይ ጥቅም ስላለው ይቻላል የሚሉ ሰዎች ሊኖሩ እንደሚችሉት ማለት ነው። እነሆ ባለንበት ጊዜ የተለያዩ ሀገሮች ላይ ይሄ ነገር ይታያል። እንደ ሸሪዓ ይህ ነገር ይቻላል አይቻልም ብለው ዑለሞች ፈትዋ ሰጥተዋል፣ ዳሰውታል። ረሱል ሰለላሁ ዐለይሂ ወሰለም መካ 13 ዓመት ሲኖሩ ያ ሁሉ መከራና ስቃይ ሲበረተባቸው ይህ ነገር አላደረጉትም። ከዛ በኋላም ሐጃጅ ብን ዩሱፍ የሚባለው ግፈኛ መሪ ስንት ሰሓባን ስንት ታቢዒን ሲጨፈጭፍ አላደረጉትም። በኢማም አሕመድ ዘመንም ቁርአን መክሉቅ ነው ብሎ በጊዜው የነበረው ገዢ ስንት ዑለሞችን ሲገድል ኢማም አሕመድን ሲደበድባቸውና ሲያሰቃያቸው ሲያስራቸው አላደረጉትም። በዓለም ጦርነት ጊዜም እንደዚሁ የተለያዩ ዑለሞች ነበሩ፣ ያኔም አልተደረገም። በተታር ፈተና ጊዜም እንደነ ኢብኑ ተይሚያ ሌሎችም ዑለሞች ነበሩ። ከዛ በፊትም በነ ኢብኑ ቁዳማ ዘመንም መሰል የሆኑ ችግሮች ተከስተዋል፣ አልተደረገም። በመሆኑም ሙስሊሞች ችግር በሚደርስባቸው ጊዜ በተቃውሞ በሰልፍ ሳይሆን መብታቸውን መፈለግ ያለባቸው ችግሩን ማስወገድ ያለባቸው በሽምግልና ነው፣ ደብዳቤ በመጻፍ ነው፣ የተወሰኑ ሰዎችን መርጦ ልኮ ያን ችግር ለመፍታት በመሞከር ነው፣ ሰብር በማድረግ ነው የሚሉ ዑለሞች አሉ። ሰዎች ተሰብስበው ወጥተው መብታችን ይከበር ማለታቸው ጥሩ ሊሆን ይችላል፣ ግን መዘዞች ይኖሩታል። ብዙዎቹ ለአደጋ ሊጋለጡ ይችላሉ። እንደዚሁ ወጥተው መብታቸውን እየጠየቁት ያለው አካልም የኃይል እርምጃ ሊወስድ ይችላል። ይሄን ደግሞ መጀመሪያ ከነበረው የባሰ ችግር ይመጣል የሚሉ አሉ። በአንጻሩ ደግሞ መጥፎ ነገር ማስወገድ ግዴታ ነው። በኸይር ነገር መተባበር ግዴታ ነው። እነሆ በኸይር ነገር መተባበር እስከሆነ ድረስ ሐቅን መጠየቅ እስከሆነ ድረስ ይቻላል ብለው የሚያምኑና ይህን የሚያደርጉ እንዳሉ ማለት ነው። ስለዚህ ይቻላል ያሉ ሰዎች ጥቅም ስላለው ይቻላል አሉ። አይቻልም ያሉ ሰዎች ደግሞ ጥቅም ቢኖረውም ጥቅሙ ሊያመጣው በሚችለው በል በተጨባጭም በሚታየው የተለያዩ ጥቃቶችና ጉዳቶች የሚዋጥ ነው። ጉዳቱ ከጥቅሙ ይበልጣል። እዛህ ላይም የተለያዩ ሙኻለፋዎች ይኖራሉ። ወንድና ሴት ይቀላቀላል። ሴት ልጅ ሒጃቧን ልትነጠቅ ትችላለች። ጠላት እጅ ልትወድቅ ትችላለች። ብዙ መዘዞች ሊመጡባት ይችላሉ። ከዚህ ጉዳቱ አንጻር ይከለከላል ብለው ለዲናቸው ተቆርቁሮ የከለከሉ ዑለሞች አሉ። ይህ ባለንበት ክፍለ ዘመን የሚታወቁ ትልልቅ ዑለሞች የዳሰሱት ጉዳይ ነው። የተቃውሞ ሰልፍ አይቻልም፣ ሰላማዊ ሰልፍ አይቻልም ያለን ሁሉ ሙናፊቅ የምንለው ከሆነ እነሆ ትልልቅ ዑለሞች አሉ አይቻልም ብለው የደመደሙ። የተለያየ ሀገር ላይ ያሉ ለምሳሌ የመን ላይ ያሉ የነበሩ፣ እንደዚሁ ግብጽ ላይ ያሉ ከዚህ በፊትም የነበሩ፣ ከሳውዲ ላይ ያሉ ከዚህ በፊትም የነበሩ፣ ከተለያየ ሀገር ላይ ትልልቅ የሚባሉ የሱና ዑለሞች ሐራም ነው ያሉ የከለከሉ አሉ። ለምሳሌ እንደነ ኢብኑ ባዝ ያሉ፣ ኢብኑ ዑተይሚን፣ وكذلك ታላቁ ሙሐዲስ ኢማም አልባኒ፣ وكذلك ሼክ ሙቅቢል አልዋዲዒ፣ በህይወት ካሉት ሼክ ሳልሕ አልሐይዳን፣ ሼክ ሳልሕ አልፈውዛን፣ ሌሎችም ትልልቅ ዑለሞች ይህን ነገር ከጉዳቱ አንጻር ይከለከላል የሚሉ አሉ። ብዙ ደሞች እንዲፈሱ ያደርጋል ብሎ የሚከለከሉ አሉ። ከጥቅሙ ጉዳቱ አመዝነው ማለት ነው። መዘዝ አለው፣ ፊትና አለው። እንደዚሁም ደግሞ ደጋግ ቀደምቶች ዘንድ የተለመደና የታወቀም አይደለም። ከምዕራባውያን የመጣ ነው። ምዕራባውያን ደግሞ መሰረታቸው ሸሪዓ ሳይሆን የአብላጫውን ድምፅ ተከትለው ነው የሚሄዱት። አብዛኛው ህዝብ አንድን ነገር ከወደደው መንግስቱ ሊቀበል ይገባል። አብዛኛው ከጠላው መንግስቱ ሊጠላ ይገባል። ይህ ደግሞ ከሸሪዓ ጋር የሚጋጭ ነው። ሸሪዓ በቁርአን በሐዲስ ነው የሚተዳደረው። ነው የፈለጉትን ነገር አንድ ላይ በጋራ ወጥቶ እንዲጸድቅ ማድረግ፣ የሚጠሉትን ነገር እንዲፈርስ ማድረግ የምዕራባውያን የህጋቸው ምንጭ ነው። ህዝቡ ነው ህግ የሚያወጣው ብለው የሚያምኑ ከመሆናቸው አንፃር የሆነ ሙስሊሞች ዘንድ አንድ ነገር ከተፈለገ በቁርአን በሐዲስ በኡልል አምር ጉዳዩ በሚመለከታቸው ሰዎች በኩል ነገሮች መፈታት አለባቸው ብለው ነውና የሚያምኑት የሙስሊሞች አካሄድ አይደለም ነው። አማ ቢድዓ ነው ሌላ ነገር ነው። ይሄ ነገር ራሱ ዲን ነው ብለው ካደረጉት ነው ሰዎች ቢድዓ ነው የምንለው። ከቢድዓ ጋር የሚያገናኘው ነገር የለም። እነዚህንም ጭምር ሙናፊቅ ናቸው ማለት ይሆንብናል። ለዛ ፍትሃዊ ልንሆን ይገባናል። አላህ ስብሓነሁ ወተዓላ ወኢዛ ቁልቱም ፈዕዲሉ ወለው ካነ ዛ ቁርባ ወቢዐህዲላሂ አውፉ ዛሊኩም ወሳኩም ብሂ ለዐለኩም ተዘከሩን። በምትናገሩበት ጊዜ ፍትሃዊ ሁኑ፣ አላህን ፍሩ፣ እነሆ አላህ አደራ ብሏችኋል በዚህ ነገር ብሎናል። ስንናገር ፍትሃዊ ልንሆን ይገባናል። በተለያዩ የፍቅህ ጉዳዮች ላይ ዑለሞች ሐሳባቸው በተለያየበት ጉዳይ ላይ እኔን ያልተስማማ ሰው ሁሉ ሙናፊቅ ነው የምንለው ከሆነ ፍትሃዊ አልሆንም ባነጋገራችን። አንድን ግለሰብ ሙናፊቅ ነው ማለት የአላህ ስራ ነው፣ የመልእክተኛው ስራ ነው። በል ሐታ ነቢዩን ሁሉ ሰለላሁ ዐለይሂ ወሰለም ላ ተዕለሙሁም ነሕኑ ነዕለሙሁም፣ ከዙሪያህ ሙናፊቆች አሉ አንተም ማታውቃቸው እኛም እናውቃቸው ብሏቸው። ሐታ በሰሐቦች ደረጃ ሁሉ እኔ ሙናፊቅ ነኝ እንደ እያሉ ሄደው አንድን ግለሰብ ሑዘይፋን ነበር የሚጠይቁት ነቢ ሰለላሁ ዐለይሂ ወሰለም ምስጢራቸውን ይነግሩት የነበረን ሰው ማለት ነው። ኺላፍ ያለባቸው ነጥቦች ላይ ሐሳቡ ከኛ አንድ ያልሆነን ሰው ሁሉ በኒፋቅ ልንጠረጥረው አይገባም። ቁርአን ሐዲስ ላይ የተጠቀሰ ነገር ዑለሞች የተስማሙበትን ነገር የጣሰ እንደሆነ የጣሰው ከዕልም ጋር እያወቀ ከሆነ ይህን የዑለሞች ሁክም ሊሰጡት ይችላሉ። ላኪን ተራው ማህበረሰብ፣ ተማሪው፣ ጀማሪው ይሄ ሐራም ነው፣ ይሄ ሐላል ነው፣ ይሄን ያደረገ ሰው ሙናፊቅ ነው፣ ይሄን ያደረገ ሰው ካፍር ነው ሌላ አይገባውም። ያለ እንደሆነም የቅያማ ቀን አላህ ዘንድ ቆሞ ይጠየቃል። ምን ይዘህ ነው ይሄን ያልከው ይባላል። ሼኽ እገሌ ሲል ሰምቼ ነው፣ አበደን አያዋጣም አላህ ዘንድ ሱብሓነሁ ወተዓላ። እንደዚሁ አስተማሪዎችም ሰዎች አርአያ የሚያደርጓቸው ሰዎችም አነጋገር ላይ ጥንቃቄ ሊያደርጉ ይገባቸዋል። አንተ የምትመርጠው አንድ ራእይ ካለ አስተያየት ካለ ኺላፍ እንዳለበት ጥቀስ። አለል አቀል ሁሌ ሰዎችን ስታስተምራቸው አንዱን ያንተን ራእይ ብቻ የምትነግራቸው ከሆነ أركان الإسلام ያደርጉታል፣ أركان الإيمان ያደርጉታል። ከዚህ ውጭ ምንም አይነት አስተያየት ያሌለ ያደርጉታል። በተቃውሞ ሰልፍ ላይ ኺላፍ እንዳለ የማያቅ ሰው፣ ስለ ጥቅሙ ብቻ የሚነገረው ሰው የዚህ ተቃራኒ የሆነውን የዑለሞችን አስተያየት የሚቀበልን ሰው ማክፈር ደረጃ ሊደርሱ ይችላል። በዚህ ዙሪያ ላይ የተወሰኑ ዑለሞች እንደዚህ ብለዋል። ይቻላል ያሉ ዑለሞች አሉ። ላክን ጉዳቱ ማይመዝን ከሆነ፣ ኡማው የባሰ ለጉዳት ለአደጋ ማይጋለጥ ከሆነ፣ ወንድና ሴት ማይቀላቀል ከሆነ ኢላ አኺሪ ብለው ሸርጥ አስቀምጠው ይቻላል ያሉ ዑለሞች አሉ። በአንጻሩ ደግሞ ኡማውን የባሰ ሊጎዳ ይችላል፣ መሪውም የበለጠ መጥፎ እርምጃ ሊወስድ ይችላል በማለት ለኡማው በማዘንም ጭምር የከለከሉ ዑለሞች አሉ ተብሎ ከተነገረው ያመዛዝናል። እነሆ ይቻላል ብሎ እንኳ ቢያምን ለዚህ ነገር በጣም ፍላጎት እንኳ ቢኖረው ሌሎች ይሄን ነገር የማይቀበሉ ዑለሞች እንዳሉ ካወቀ አይቻልም የሚል ሰው እንኳ ቢሰማ ፍትሃዊ ሆኖ ነገሮችን አመዛዝኖ ይሄዳል። የሚያስተምሩ ሰዎች አላህ ትልቅ አማና ጥሎባቸዋል፣ አደራ ጥሎባቸዋል። በሚናገሩት ሁሉ አላህ ዘንድ ይጠየቃሉ። ለሚሰጡት ትምህርት ሁሉ ኢኽላስ ሊኖራቸው ይገባል። አንዱ አንዱ ላይ ሁክም ለመስጠት ፍርድ ለመስጠት የሚቸኩል ከሆነ የኡማው አንድነት ይበታተን። በአንድ በኩል ለአንድነት እየተጨነቀን እየተራሯጠን ሳለ በሌላ በኩል ደግሞ አንድነትን የሚጻረርና ልዩነትን የሚያሰፋን አካሄድ የምንሄድ ከሆነ ኸጠር ነው። ሁሉም ተማሪ አርአያ የሚደረጉ ሰዎች የነሱ አካሄድ የሚከተላቸው ሰው ላይ ትልቅ ተጽዕኖ አለው። አስተማሪን በሙሉ ነቢይ አድርገው የሚወስዱ ብዙ ተማሪዎች አሉ። ሰዎች አርአያ እንደሚያደርጉ ካወቅ አነጋገርህን ልትለካው ልትመዝነው ይገባል። ያ ቃል የሚባል ሰው እንዲህ አይነት ቃልን አንዴ እንኳ ስሜታዊ ሆኖ ከተናገረው ከሱ ተቀብለው ብዙዎቹ በጣም ብዙ ጨምረውበት በከፋ መልኩ ይጠቀሙታል። ያ ቃል የተባለ ሰው ከሱ ጋር አንዳንድ ነጥብ ላይ የማይስማማን ሰው ሙናፊቅ ነው ሲል ከሰሙ ከዛ በኋላ በትንሹም በትልቁም ሁሉንም ሙናፊቅ ነው ይላሉ። ምንም የማያውቁ ገና ጀማሪ የሆኑ ተማሪዎች፣ ለዲኑ ሐማስ ያላቸው ሰዎች የኺላፍ ጉዳይ ላይ እገሌ ሙናፊቅ ነው ማለት ኸጠር ነው። የኺላፍ ጉዳይ ላይ እገሌ ካፍር ነው፣ እገሌ የዲን ጠላት ነው፣ ያ عدو الله ማለት ያ ሙናፊቅ ማለት ካፍር ማለት ነው። ኒፋቅ ለሁለት ነው የሚከፈል። ሙናፊቅ ማለት ከውጪ ሙስሊም የመሰለ ውስጡ ላይ ግን እስልምናን የሚጠላ የእስልምናን መዋረድ የሚመኝ ማለት ነው። ይሄ ከባድ ነው።
ሙስሊም ወንድሙን አንተ ካፍር ያለው ሰው ከሁለት አንዱ ጋር ይመለሳል። እዛ ሁላችንም አላህን ልንፈራ፣ ዲኑን አላህ በሚወደው መልኩ ልንካደም፣ ኢኽላስ ሊኖረን፣ ልንተናነስ ይገባናል። እነሆ ይህም በምላስ ሊመጡ ከሚችሉ ጣጣዎች መሃል አንዱ ነው። ሰው ሙናፊቅ፣ ካፍር፣ ሙብተዲዕ إلى آخره ያሉ ማይገባውን ስምና ወስፍ መስጠት ምላስ ሊያመጣቸው ከሚችሉ ጣጣዎች መሃል አንዱ ነውና ጥንቃቄ ልናደርግ፣ አላህን ልንፈራ፣ ራሳችንን ልንገመግም ይገባናል። ነገ ራቆታችን አላህ ፊት እንደምንቆም፣ አጃቢው ከባቢው ሁሉ እንደሚቀር፣ ለምንጠይቀው ጥያቄ ብቻችን መልስ እንደምንሰጥ ልናቅ ይገባናል። አላህ ስብሓነሁ ወተዓላ መልካሙን ለመናገር መልካሙን ለመስራት ያብቃን። ኡመተል እስላምን ባለበት ሁሉ አላህ ስብሓነሁ ወተዓላ ይጠብቀው። ወደ ዲናችን ያማረ መመለስን ይመልሰን። هذا إن أصبت فمن الله وإن أخطأت فمن نفسي والله أعلم። السلام عليكم ورحمة الله وبركاته።